ሰላምና ፍቅር ይብዛ ይላል። ማነው ትዝታችን በኢቢኤስ ነው። ለገሃር አቤት! ይሄ መቼም ትልቅ የታሪክ ቋት ነው ብል ማጋነን አይሆንም። የመጀመሪያውና ትልቁ ነገር አጼ ምኒልክን የምናስታውስበት፣ እርሳቸውን የምናመሰግንበት፣ የኢትዮጵያን ስልጣኔም ከፍ ብሎ የታየበት ዘመንን የምናስታውስበት ስፍራ ነው። ከጅቡቲ አዲስ አበባ ድረስ የተዘረጋው የምድር ባቡር እንግዲህ የአዲስ አበባ መነሻውና መድረሻው ይሄ ሆኗል ማለት ነው። ለገሃር የሚል ስያሜ አለው። በነገራችን ላይ ለገሃር የሚለው ቃል ያው ፈረንሳይኛ ነው፣ ላጋር ነው ነገርየው፣ የባቡር ጣቢያ ማለት ነው። ስለዚህ ለገሃር ሲባል የአዲስ አበባ ብቻ ሳይሆን ድሬዳዋም አለ፣ ወደ ጅቡቲም ሲኬድ አለ። የሀዲዱ የሚቆምባቸው ስፍራዎች በሙሉ ያለው ቦታ ሁሉ ለገሃር ተብሎ ይታወቃል ማለት ነው። በዚህ በኩል የነበረውን ቡፌ ዳላጋር የብዙዎቻችሁ ትዝታ ነው ብዬ አስባለሁ። በነገራችን ላይ ትዝታችን በኢቢኤስ ላይ ትዝ ይለኛል 16 ብር ከአዲስ አበባ ድሬዳዋ ሄጄበታለሁ ባቡርን በሶስተኛ ማዕረግ። የሚገርም ጉዞ ነበር እሱ ጉዞና የመጀመሪያው ጉዞ በባቡር እሱ ነበር። ስለዚህ እኔም የትዝታው ተጋሪ ነኝ። የለገሃር ልጆች፣ የጨርቆስ ወይም ደግሞ የቂርቆስ ልጆች፣ የመሿለኪያ ልጆች እዚህ አካባቢ በጣም ትልቅ ትዝታ እንዳላችሁ እናውቃለን፣ እንሰማለን። ለገሃር ሲባል የእናንተ ስሜት በጣም ልዩ እንደሆነ እናውቃለን፣ ይገባን፣ እንረዳማለን። የሰፈሩ ነዋሪዎች ትዝታ ብቻ ሳይሆን ባቡርን የሚያውቅ ሁሉ ከአዲስ አበባ እስከ ጅቡቲ ድረስ ማለት ነው በቀድሞ ባቡር የተጓዘ፣ በዚያ ውስጥ ንግድን የነገደ፣ እንደ ትራንስፖርት ከአንድ ቦታ ወደ ሌላ ቦታ የተሸጋገረበት፣ ትዳርንም የያዘ በባቡር ብዙ ፍቅሮች ስላሉ ስለ ባቡር የተዘፈኑ ዘፈኖችን ማንሳት ይቻላል። ለገሃር ትልቅ ትርጉም ትልቅ ስፍራ ሆኗል ማለት ነው። ለማንኛውም ዛሬ እንግዲህ ለገሃር አሁን የቀረው ከበስተጀርባችን የምንመለከተው እንደ ምልክት እንደ ትዕምርት ብቻ ነው ያለው። ውስጥ የተወሰኑ ፉርጎዎች አሉ። ምናልባት ካልተሳሳትኩ አንድ ሁለት ሶስት ፉርጎዎች አሉ። ካፍቴሪያ ሆነው የተለያዩ አገልግሎት እየሰጡ ነው። ምልክት ናቸው። በዚሁ በምድር ባቡር ውስጥ የነበረው የግርማዊ ቀዳማዊ ኃይለ ሥላሴ የክት ባቡሩ ደግሞ ብሔራዊ ቤተ መንግስት ይገኛል። ባለፉት ሳምንታት ለእናንተም አቋርሰናል። ለማንኛውም ለገሃር ሲባል ትዝታ ብዙ ነው። አሁን እንደምንመለከተው የተለያዩ የሰርግ ስነ ስርዓቶችም የሚከወኑበት፣ ቱሪስቶችም የሚያዩበት እና ደግሞ ከሻይ ቡና የሚባልበት ስፍራ ሆኗል። ለገሃር እንግዲህ ከባቡሩ ባሻገር በዚህ ባለውበት በስተቀኝ በኩል የባስ ትራንስፖርቱም ከዚህ እንደነበር እናስታውሳለን። የከተማ ባስ ሳይሆን ወደ ክፍለ ሀገር የሚሄዱ የከተማ ባስ ደግሞ ሌላው ትልቁ ትዝታም እዚህ ነው ያለው። ለምሳሌ 31 ቁጥር እንውሰድ። ከሽሮ ሜዳ ተነስታ መድረሻዋ ለገሃር ነው። ከለገሃር ተነስታ መድረሻዋ ሽሮ ሜዳ ነው 31። ልክ እንደዚያ ሁሉ መነሻቸውን ለገሃር እዚህ ቦታ አድርገው ወደ ተለያየ የአዲስ አበባ ቦታ የሚሄዱ አውቶቡሶች እንደነበሩ እናስታውሳለን። ለገሃር ለእምዬ ምኒልክ ምስጋና ይግባቸውና ለገሃር እዚህ ቆሞ የቀድሞውን ታሪክ ይነግረናል። እንግዲህ ዛሬ በትዝታችን በኢቢኤስ ለገሃር ብቅ ያልነው በምክንያት ነው። በባቡር ሀዲድ ምክንያት ከተመሰረቱ ሰፈሮች መካከል ማለት ነው አንደኛው መሿለኪያ ተብሎ የሚታወቀው ሰፈር ነው። ዛሬ መሿለኪያን ነው የምናየው። መሿለኪያ የት ይገኛል? ትዝታውስ ምን ይመስላል? ለምንስ መሿለኪያ ተባለ እንላለን። ለገሃር ሆነን ወደ መሿለኪያ አብረን በትዝታ ሹልክ እንላለን።
እኔ አራዳ ልጅ እነ ድንጋይ ኳሱ፣ እኔ አራዳ ልጅ እነ ድንጋይ ኳሱ፣ ምን ጊዜ ተጭቆ ምን ጊዜ ደረሱ፣ ምን ጊዜ ተጭቆ።
ብሬ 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 እንደምን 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 እንደምን። ኦ በጣም ጥሩ። እስቲ እንቀጥል በእናትህ። መሿለኪያ ስያሜው ከምንድን ነው የወጣው?
መሿለኪያ እንግዲህ ስያሜው ይመስለኝ ይሄኛው ነው። የመጀመሪያ መሿለኪያ ድልድይ ይሄ ነው። የመሿለኪያ ድልድይ ማለት ከለገሃር አንስቶ ድሬዳዋን የሚያገናኘው የባቡር መንገድ ይሄ ነው። ሀዲድ ነበረበት። ሀዲዱ ተነስቶ ነው ከአዲስ አበባ ድሬዳዋ የሄዱና ከድሬዳዋ ሲመለሱ ምንጊዜም መሿለኪያ ጋር እዛ ጋር ኮንትሮባንድ በጣም ሞልቶ ይመጣሉ። ልክ
ለገሃር ሳይገባ
ለገሃር ከገባ ይወስዱባቸዋል። ትርፍ ዕቃ ይዛሉ። ትርፍ ዕቃ ስለሚይዙ ስለሚወስዱባቸው ልክ እዛች መሿለኪያ ጋር እዛች መሿለኪያ ጋር ወደ ውስኪ ማካፈያው አካባቢ ጋር እዛ ጋር ባኞ ያተነፍሳሉ። ባኞ እዛ ጋር ባኞ ያተነፍሱ
ባኞ ማተንፈስ ባቡሩ ቀስ እንዲል ነው።
ባቡሩ ቀስ እንዲል ነው እና ነጋዴዎቹም መዝለልና መውረድ እንዲመቻቸውና እቃቸውን መስጠት እንዲመቻቸው ባቡሩ ከድሬዳዋ ሲነሳ ይደወላል።
እሺ።
ይደወልና እዛች መሿለኪያ አካባቢ እንዳለ ሚኒባስ ይደረደራል። እዛ አካባቢ ያሉ እናቶች ይወጣሉ። ልክ እዛች ጋር ሲደርሱ ይወረወራል፣ ቦንዳ ይወረወራል። ቅርብ የሆነውን ወደ ቤት ይገባል። ቅርብ ያልሆነው ደግሞ ሚኒባስ ላይ ይጫንና ፈትለክ ይላሉ። እስከዛ ድረስ ከዚህ እስኪመጡ ድረስ ሸፍትራሎች ከዚህ እስኪመጡ ድረስ እቃው በቃ ሄዷል፣ እቃው ተሰናብቷል።
ተሰናብቷል። ጋሽ ሰለሞን ይባል ነበር አይደል? ሰልባጅ ልብስ።
አዎ ሰለሞን ዋናው ገበያው ያለ ጉልቱ ራሱ እኮ ነው። ይሄው እዚህ ነበር መሿለኪያ።
እዚህ ነበር መሿለኪያ። ስለዚህ አሁን ትንሽ ታድሷል ማለት ነው ወይስ መንገዱ ሲሰራ
አሁን አሳጠሩት? መንገዱ ሲሰራ አሳጠሩትና ዝቅ አደረጉት። ይኸው እንደዚች ሆነች።
ስለዚህ በዚህ መኪና ያልፍ ነበር አይደል?
መኪና ከዚህ በዚህ በቂርቆስ ቄራ ስቴዲየም በዚህ ጋር ሜክሲኮ እያቋረጠ በቃ በዚህ ይሄ መደበኛ መንገድ ነበር።
እሺ። ስለዚህ ለዛ ነው መሿለኪያ የተባለው ስለሚሾለክበት።
መሿለኪያ የተባለው ከላይም ከታችም ነው የሚሄደው መኪናው። እዚሁ አጠገቡ ደግሞ ይኸው ውቃው የምትባል ጠጅ ቤት አለች።
እሺ። ውቃው አሃ ውቅያኖስ ነው እንዴ?
ውቃው ውቅያኖስ ይባላል። ውቅያኖስ፣ አዎ ውቅያኖስ ባጭር ስሟ ውቃው ትባላለች።
ባጭር ስሟ ነው ውቃው። እሺ እንያት እስቲ።
እና እዚህ ውቃው ያልገባ ሰው የለም።
ይሄ ነው እንዴ?
አዎ ይሄ ቤት ራሱ አዎ ፎቅ አለው፣ ምድር አለው፣ አዎ ታች አለው።
ይሄ ነው ውቃው። አንተ ሲያምር እና ምን አይነት ዘመን ነው በእውነት።
አዎ እና ጉልበተኞች ምናምን የምትላቸው የፊቶች እዚህ ነው የሚዝናኑት።
አሃ እሺ ውቅያኖስ
በቃ እነ ምንዳዬ አሰፋ ምናምን የሚሏቸው፣ እነ ቡላዴ ምናምን፣ እነ ቶሬ ባዩ ምናምን የሚሏቸው እዚህ ውቃው ነው የሚዝናኑት።
አሃ ውቅያኖስ ጠጅ ቤት የመሿለኪያው አቤት ውቅያኖስ wow!
የመሿለኪያ ዋናው መሰብሰቢያቸው በቃ ይሄ ነው።
አሃ ልዩ ነው እባክህ። በጣም በጣም wow! ስለዚህ underground ም አለው ማለት ነው። አዎ
Ground አለው።
መገን ያራዳ ልጅ፣ መገን ያራዳ ልጅ፣ እንደ ድንጋይ ኳሱ መገን ያራዳ ልጅ።
ይሄ ደግሞ አራተኛ ክፍለ ጦር ይባላል።
አራተኛ ክፍለ ጦር።
አራተኛ ክፍለ ጦር ማለት የወታደሮች ካምፕ ማለት ነው። ወታደሮቹ ካሉበት ከኡጋዴንም ከሰሜንም ከምስራቅም ከምናምን ሲመጡ እዚህ ግቢ አርፈው ነው ወደ ሌላ ቦታ የሚመደቡት።
እሺ
ከዛ ካሉበት ቦታ መጥተው ሲመደቡ ከዚህ ከቆዩ በኋላ ነው ሌላ ቦታ የሚመደቡት። ስለዚህ በጣም በጣም ቤተሰባዊ የሆኑ በጣም ፍቅር ያላቸው ወታደሮች ናቸው።
አዎ
ከአካባቢው ሰው ጋር በጣም በፍቅር ነው የሚኖሩት። ደሞዛቸው ትንሽ ነው፣ ግን ፍቅራቸው ብዙ ነው። ያገኟትን ደሞዝ ተካፍለው ይበሉ ነበሩ። ከዛ ውጪ ደግሞ ምግብ ኮንትራት ወስደው እኛ አካባቢ ያሉ እናቶች ናቸው የሚመግቧቸው።
አዎ
እነሱ ጋር ይመገባሉ፣ ምግባቸውን ይከፍላሉ። ካገኟት ብር ላይ ከአካባቢ ወጣቶች ጋር እናቶች ጋርም ተካፍለው ይበሉ።
ከትንሿ መሿለኪያ ወደ ትልቁ
ወደ ትልቁ መሿለኪያ ሁለተኛ ወንድሙ መሿለኪያ ብለው ወንድሙ መሿለኪያ ታናሹ ነው፣ ታላቁ ግን ያኛው ነው።
ወንድሙ ነው የሚባለው ታለቃ። አሁንም ግን የሚገርም ግን አሁንም እኮ ባቡር ደግሞ ያልፋል በትልቁ።
ወደዚህ ባቡር ያልፋል።
አዎ ጉምሩክ ያለበት።
አዎ ይሄ ይርጋ ኃይሌ ህንጻ ይባላል። ግን ይርጋ ኃይሌ ህንጻ የተባለው አሁን ነው። መሿለኪያ ነበር።
አሃ
የመሿለኪያ አቡሌ ገደል የሚባለው ይሄ ነው። መሿለኪያ ነበረ። እዚህ ተራ እናስከብርበት ነበር። እኛ ብዙ አመት ተራውን እንሰራ ነበር።
እሺ አሃ ታክሲ ይሄኛው አራተኛ ክፍለ ጦር መግቢያው ይሄ ነበር ማለት ነው።
እዚህ ተራ እናስከብር ነበር። አዎ ታክሲ መግቢያው ተክሎ በሩ ይሄው። ያ ማስታወቂያ የለም። በቃ ማስታወቂያው በሩ ነው።
እሺ እሺ ያ ነበር በሩ።
በቃ መግቢያው ነው። መግቢያው በር በቃ ይሄ ነው። ይሄ ማለት መሰረተ ትምህርት ቤት ነበረ በፊት።
አሃ
ተማሪዎቹ ልክ ትምህርታቸውን 12ኛ ክፍል እንደጨረሱ ወደ ዩኒቨርሲቲ ሳይገቡ የመጀመሪያ ስራቸው ይሄን ነው።
አዎ አዎ አዎ
እዚህ ያስተምራሉ፣ እናቶቻችንን ያስተምራሉ። እውቀት አስገበኙልን፣ ያነባሉ፣ ይጽፋሉ።
እቺ ግቢ ማለት ነው።
እቺ ግቢ
ፀሐዬ እኮ ቆንጆ ዘፈን አለው አይደል?
ማንበብና መጻፍ ዋና ቁም ነገሩ በሕይወቴ ሁሉ ስመኘው ነበር።
ማንበብና መጻፍ ዋናው
አንብቡልኝ ብዬ ሳስነብብ ለሰው መርዶ ይመስለኛል መልእክቱን ሳቀው ይላል።
አዎ ይሄ እንግዲህ እሺ
እነዚህ ሶስቱ ቤቶች፣ እነዚህ አሁን ፀጉር ቤት የምታያቸው ሶስቱም ጠላ ቤቶች ነበሩ። ሶስቱም ጠላ ቤቶች በፈረቃ ነው የሚሰሩት፣ በፍቅር።
አዎ አሃ አሃ
ለምሳሌ እኛኛዋ ማክሰኞ ከሆኑ እኛኛው ሐሙስ፣ እኛኛው ደግሞ ሐሙስ ከሆኑ ቅዳሜ፣ ተነጋግረው በፈረቃ በቃ አዎ ሶስቱም ጋር በተራ ነው የሚሰራው።
አዎ ስለዚህ የማክሰኞ ጠላ፣ የሐሙስ ጠላና የቅዳሜ ጠላ።
እቺ ሻይ ቤት ናት። እቺ ናስር ሻይ ቤት ትባላለች።
እሺ አሁን ዳቦ ቤት የሆነችው።
አሁን ዳቦ ቤት ናለች።
እሺ
ናስር ሻይ ቤት ትባላለች። እና በጣም ብዙ ጊዜ ያሳለፍነው ወጣቶቹ እዚህ ጋር ነው።
አሃ
ኮንትሮባንዱ እዚህ ይወርዳል። በሰሩ ስራ ባገኘው ሳንቲም በቃ ይገባሉ። እዚህ መዝናናት ነው። ቁጭ ብለህ አባላል ነው በቃ ከጨርቆስም ከሳሪስም ከምንም የመጣው ጎረምሳ እቺን ቤት ሙሉ ያደርጋታል።
እሺ አዎ ናስ ሻይ ቤት
30 40 ሰው የሚገባባት።
ዲ
አዎ ይሄን ሮብና ቅዳሜ ብታየው እኮ የጉሊት ነው። እናት ገበያ ይባላል። ሞዴል ናት፣ አርቲስት ናት፣ ምን በላት እዚህ ማትመጣ የለሽም። መታያት ሰልባጅ በቃ ምርጥ ምርጥ ልብስ፣ ምርጥ ምርጥ ልብስ የሴትም የወንድም በቃ እና ታዋቂ ሰዎችም አፍርታለች።
ሰለሞን ሰልባጅ ቆንጆ ቆንጆ እኮ ሰልባጅ እኮ በነገራችን ላይ ምርጥ ምርጥ እኮ ነው ቢስ።
ለምሳሌ መሿለኪያ አስፋው ባዩ የመሿለኪያ ተጫዋች ነው። ተካ ይልማ የኢትዮጵያ ብሔራዊ ቡድን ተጫዋች ነው። ታዬ የሚባል ደግሞ ድንቅ ቦክሰኛ ነበረ እና የአቅሟን አፍርታለች። እነ ተዘራ ለማ አርቲስቱ ማለት ነው።
እሺ
እዚህ ሰፈር ነው የተወለዱት። ተዘራ ለማ ይኸው ጫፍ ላይ እዛች ጋር ነው ቤቱ እና ያው ብዙ ስራ ሰርቷል።
አሃ አሃ
አጋጣሚ ተቀጨብን እንጂ ለአካባቢያችን በቃ ልዩ አይከን ነበረ ተዘራ ለማ።
የመሿለኪያ ጫፍ በዚህ ስኬድ ጋዜቦ ነው።
የመሿለኪያ ጫፍ ጋዜቦ ጫፍ ላይ እዛ ጋር ነው የሚደርሰው።
አብሽር አብሽር ብሬ በጣም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ሰፈሬን አክብረህ ስላስታወስክልኝ፣ ታሪካዊ ስላደረክልኝ አመሰግናለሁ።
እግዚአብሔር ያክብርልኝ። በጣም አንተ
ኢቢኤሶች ማለት በጣም የምወዳቸው ማከብራቸው ናቸው። አካባቢ ያሉትን እናቶቼን በየዓመቱ የሚጎበኙልኝ ችግራቸውን የሚቀርፉልኝ ስለሆኑ ኢቢኤስን በጣም ከልቤ ከልቤ ነው የማመሰግነው። በጣም ከልቤ ነው የማመሰግነው።
እናመሰግናለን።
በተጨማሪ ደግሞ አንተን ማግኘቴ በጣም አመሰግናለሁ። ኢቢኤስን አከብራለሁ፣ አመሰግናለሁ። በእናቶቼ ስም ዝቅ ብዬ አመሰግናለሁ። ክብር ምስጋና ይስጥልኝ።
እግዚአብሔር ያክብርልኝ ብሬ፣ እግዚአብሔር ያክብርልኝ።
አመሰግናለሁ። እሺ፣ እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ።
አመሰግናለሁ።
መገን ያራዳ ልጅ፣ መገን ያራዳ ልጅ፣ እንደ ድንጋይ ኳሱ መገን ያራዳ ልጅ፣ እንደ ድንጋይ ኳሱ ምን ጊዜ ተጭቆ ምን ጊዜ ደረሱ
ሌላው የትዝታ ነጋሪ ደግሞ አቡሌ ገደል ስር ነው የተወለድኩት ብሎናል። እንግዲህ ያው ሽበቱ ከእድሜ አይመስለኝም፣ ከእድሜ አይመስለኝም። አንዳንዴ ይሄ ገብስማነት አይደለ? አዎ፣ እንደምን ነህ?
ደህና ነኝ።
ለዛ ነው አንቱ ያላልኩት ማለት ነው። ሰላም ነህ?
ደህና ነኝ።
ይመስገን። ማን ልበል?
ምስክር እባላለሁ።
ምስክር። እሺ፣ ገደሉ የቱ ነበር የተወለድክበት?
እዚህ ጋር ጉምሩክ መስሪያ ቤት የተሰራ የለም? እዛ ጋር በክረምት በክረምት ውሃ የሚያቅሩ ገደል ነበረ። እና አቡሌ ገደል ነው የሚባለው። አቡሌ ገደል የተባለበት ምክንያት ልብስ አጣቢ አቡሌ የሚባል ነበረ። እሱ ውሃ ውስጥ ገባ። ሲገባው እና ወጣ ምንም ሳይሆን በሱ ስም አቡሌ ገደል ተባለ።
ጎሽ፣
አሁን ያለንበት ሰፈር ካታንጋ የሚባል ሰፈር ነው።
ካታንጋ።
አዎ፣ ይሄ ካታንጋ አዎ።
ካታንጋን በእንትን ነው የማውቀው። ካምቦሎጆ። ካምቦሎጆ አይደል? ስቴዲየም ውስጥ።
አዎ፣ ይሄ ካታንጋ የተባለበት ምክንያት ይሄ ሰፈር እዚህ ጋር ነበረ። እዚህ ጉምሩክ ጋር ቅድም አቡሌ ገደል ብዬ ነገርኩ፣ ከገደሉ በላይ ነበረ። ካታንጋ የተባለበት ምክንያት በኃይለሥላሴ ጊዜ የኮንጎ ዘማቾች ክቡር ዘበኞች ካታንጋ የሚባል ኮንጎ ውስጥ ነበሩ። እዚህ መጥተው መዝናኛ ቦታ ነበረ እና የሚጠጡት ምን የሚሉት በእነሱ ስም ካታንጋ ተባለ ሰፈሩ። በኋላ ይሄ ሰፈር ተነስቶ ወደዚህ የመጣው አንድ ከንቲባ ነበሩ የዚህ ሰፈር እንትን ከዚህ ቦታ ላይ ተነሳና እዚህ ባስቤስቶ ሰሩላቸው ካታንጋ የሚባለው ሰፈር።
ሰርግ ከሆነ ጎራ በሉ በሉን እንጂ ማን ያገባው? ሙሽራው የለም። ሰላም፣ ታምራላችሁ በጣም፣ እንደምናችሁ። ሰላም ሰላም፣ እግዚአብሔር ይመስገን። መርሃባ።
እና ይሄ ከሱ ፊት ያለው ይሄ ብሔራዊ ትምህርት ቤት ነው።
ይሄ ነው ብሔራዊ ትምህርት ቤት።
ብሔራዊ ትምህርት ቤት። ብሔራዊ ትምህርት ቤት መጀመሪያ የት ነበረ? ሴንት ጆሴፍ ትምህርት ቤት ፊት ለፊት የሀብታም ልጆች የሚማሩ። በኋላ በኃይለ ሥላሴ ጊዜ ሲወረስ ወደዚህ መጣ። የህዝብ ትምህርት ቤት ሲሆን መጥቶ እዚህ እንትን አለ። ይሄ የራስ ብሩ ሜዳ ነበር፣ ኳስ የምንጫወትበት።
የራስ ብሩ ሜዳ።
ከሱ ቀጥሎ ደግሞ ኤግዚቢሽን አለ።
እሺ፣ ኤግዚቢሽንም ልክ ነው። በዚህ እናንተ ጎረቤት ነው።
ኤግዚቢሽን ከዚህ ከካታንጋ ፊት ለፊት ያለው ኤግዚቢሽኑ ከየት ነው የመጣው? ስቴዲየም ጋር አላሙዲ ድሮ እቃ ያከማችበት ነበር። አሁን ባስ ማቆሚያ።
እሺ እሺ።
እዛ ጋር ብሔራዊ ሎተሪ የሚባል ነበር አዳራሽ። ያ ብሔራዊ ሎተሪ አዳራሽ መጥቶ እዚህ በደርግ ጊዜ እዚህ የተሰራ እንጂ ኤግዚቢሽን እዛ ነበረ የሚታየው።
በሩ ቤት ነው ማለት ነው። ብሔራዊ
በሩ በዛ በኤግዚቢሽኑ ጋር ነው።
በጣም ጥሩ። ይሄ ድሮ ስልክ የለም የሆነ የድሮ አዲስ አበባ የሚነግረን ይመስለኛል አይደል?
ምሰሶ ነው።
አዎ፣ ምሰሶ፣ የኤሌክትሪክ ምሰሶ።
ሲኒው አለ።
አዎ።
ገመዱም ራሱ የቆየ ነው። እነኚህ ምሰሶዎቹ ተቀቅለው ነው የሚሰሩት።
ተቀቅለው። ይሄ ደጋፊ ደግሞ ሊወድቅ ሲል
ሊወድቅ ሲል መደገፊያ ነው የሰሩለት።
እንደገና ይቺ አምፖል መያዣዋ ራሷ።
አምፖሏ ያው የድሮ አምፖል መያዣ
ቀስቷ። አዎ፣ ይከራያል። ሰላም እንደምን ናችሁ? እግዚአብሔር ይመስገን። መርሃባ። ስለዚህ ዋናው ካታንጋ ይሄ ነው።
ይሄ ነው።
እነዚህ
አካባቢ አስቤስቶ ነበሩ በፊት። ከጊዜ በኋላ በጭቃ አድሱታል። እንደገና ደግሞ በቆርቆሮ አድርገውት ይሰሩት እና የካታንጋ ማለት ይሄ ነው።
ስምዎን እስኪ ልታወቅ።
ገዛኸኝ ገብረስላሴ ይባላል።
ገዛኸኝ ገብረስላሴ። መሿለኪያ መቼ ነው ከመቼ ጀምሮ ነው ሰው የሚያውቋት?
ፍልውሃ ነው የተወለድኩት። ከፍልውሃ ተነስቼ ራስ ብሩ ሰፈር ተብሎ መጣን።
እዚህ መሿለኪያ መቼ መጡ?
ከ50 ዓመት በላይ።
ኦ ታዲያ ዋናው የሰፈሩ ባላባት ነው። መልካም።
50።
እስቲ ለምንድን ነው የተባለው መሿለኪያ?
በፊትም መሿለኪያ ነው።
ለምንድን ነው የተባለው?
እሱ ላይ እንጃ።
እሺ፣ እስቲ ስለ ሰፈሩ ታሪክ የሚያውቁትን ይንገሩን።
ስለ ሰፈሩ ታሪክ እዚህ ጋር ጠጅ ቤት ነበር፣ የሻለቃ መኮንን ጠጅ ቤት። እርጎ ይሸጣል። በክቡር ዘበኛ ብርጭቆ፣ በረጅሙ ብርጭቆ እርጎ ሁሉ ይሸጥ ነበር።
ዋና ዋና የሚታወቁ ሰዎች፣ የድሮ ሰዎች።
ዘውገ ገብረ ክርስቶስ አለ፣ እንግዳ ገብረ ክርስቶስ አለ። እነሱ ነባር ነዋሪ ናቸው፣ የድሮ ተወለዱ ናቸው። ይሄ ቦታውም የነሱ ነበር። ካታንጋ ይባል ነበር። ካታንጋ እዛ ጋር ነበር። ካታንጋ አሁን እዚህ ይባላል።
እዚህ ከመምጣቱ በፊት ገደሉ ስር
እዚህ ጋር ነው። አውቶቡስ መንገድ ሁሉ አለ። አውቶቡስ ፈርማታ እዚያው በር ላይ እዛ ጋር ነበር የሚቆመው።
እዚች ጋር።
ካታንጋ 5 ቁጥር ደግሞ የሚባል ከፍ ብሎ አለ። አራት ክፍል ነበረ መደዳው፣ እሱ 5 ቁጥር ይባላል። እንዲህ ዞር ብሎ ደግሞ ወደ ሻለቃ መኮንን ጠጅ ቤት እንዲህ ጠምዘዝ ስትል 3 ቁጥር ይባላል። ይሄ ትምህርት ቤት የተሰራበት ሜዳ ነው፣ ለጥ ያለ ሜዳ። በዚህ ጋር ወጣ ብለህ ካታንጋ የምትገባበት ነው።
እሺ፣ አውቶቡሷ ስንት ቁጥር ነበረች ያስታውሷታል?
አንድ ቁጥር።
አንድ ቁጥር ነች።
አንድ ቁጥር እዚያ ነው።
በጣም እኮ እንግዲህ ምን ያህል ነባር ሰፈር እንደሆነ ማሳያ ናት ራሱ እኮ አይደል? አንድ ቁጥር አውቶቡስ
ጃንሆይ በዚህ ነው የሚሄዱት።
እውነት ወደ አራተኛ ክፍለ ጦር ነው ወዴት
አይደለ? ወደ ደብረ ዘይት ሲሄዱ አንድ ነች መንገዷ።
ነው እንዴ? ጃንሆይ በዚህ በኩል ነበር ወደ ደብረ ዘይት በመሿለኪያ በኩል ማለት ነው የሚቀርበው እንጂ ያኛው ከዛ በኋላ የተሰራ ነው።
በዚህ ጋር ነበር የሚሄዱት።
ደብረ ዘይት ባቡርስ አርፋ ምናምን ይወጡ ነበር።
እሱ በኋላ ነው። በስመ አብ። በ80 እየሄደ ባኞ በጥሼ ወርጃለሁ።
እውነት?
ባይገርምህ ባቡሩ ሲበር በ80 ከበረረብህ ምን ታደርጋለህ? ትበጥሰዋለህ። ስትበጥሰው እየቆመ ይሄዳል። አለዛም ሴንቲ በሱ ፈልቀቅ ስታደርገው ይበርድልሃል። እንግዲህ የበረደበት ቦታ ላይ ብትወድቅ አሁን እንደዚህ ፈልቀቅ ስታደርገው በረድ
ባኞ ማለት በፉርጎና በፉርጎ መካከል በንፋስ ነው አይደል የሚቆመው? ፍሬኑ ማለት ነው።
መካከል አሁን ያችን ታወጣና ስትለቀው መልሶ ይገጥማል። አንተ ትወርዳለህ፣ እቃህም ይወርዳል።
እሺ።
እሱ ይሄዳል፣ ይቀጠላል። በጣራ ይወጣ ነበር።
አርፋ ማን ነበር በጣም አደገኛ እዚህ እናንተ የሚታወቁ እነማን ነበሩ?
በስመ አብ። እኔም እወርዳለሁ እወጣለሁ።
እሺ አባታችን በጣም ከባቡሩም ከሰፈሩም ታሪክ አቋደሱ። በጣም ነው የምናመሰግነው። እድሜን ከጤና ይስጥልን።
አሜን።
በጣም አመሰግናለሁ የኔ አባት።
መገን ያራዳ ልጅ፣ መገን ያራዳ ልጅ፣ እንደ ድንጋይ ኳሱ፣ መገን ያራዳ ልጅ፣ እንደ ድንጋይ ኳሱ፣ ምን ጊዜ ተጭቆ ምን ጊዜ ደረሱ።
በቅድሚያ እንደምንዎት የኔ አባት?
እግዚአብሔር ይመስገን።
ደህና ነዎት?
እግዚአብሔር ይመስገን።
ማን ልበል ስምዎን?
ታዬ አወቀ እባላለሁ።
ታዬ አወቀ ቤት የት ነው ቢባል መሿለኪያ የቱ ጋር ነው ብለው የሚጠቁሙት እርስዎ?
አበበ ኃይሌ ወረዳ ጠመንጃ ሰፈር ላይ ውሏችንና አመሻሻችን ያው መሿለኪያ ነው።
እሺ፣ መሿለኪያ ለምን ተባለ?
በኃይለ ሥላሴ ጊዜ ጀምሮ ነው መሿለኪያ የሚባለው። ያ እዛ አካባቢ የሚደረገው አሁን አሸዋ በሸፈነው እንጂ አንድ ቁጥር አውቶቡስ ቀደም ሲል በኃይለ ሥላሴ ጊዜ እዚህ ነው የምትዞረው።
አንድ ቁጥር አውቶቡስ?
አንድ ቁጥር አውቶቡስ።
እሺ።
የአሁኑ የት እንዳለች ባላቅም አንድ ቁጥር አውቶቡስ በመጀመሪያ መሿለኪያ ነው መዞሪያዋ።
እሺ።
እሷ ከዛ በኋላ ፒያሳ ትሄዳለች።
እሺ።
ከለገሃር ትመጣና በአራተኛ ክፍለ ጦር መካከል ትመጣና አንድ ውቅያኖስ የሚባል ጠጅ ቤት አለ።
እሺ። እሺ፣ ውቅያኖስ ጠጅ ቤት፣ ይሄን ጠጅ ቤት ደርሼበታለሁ፣ አውቀዋለሁ።
እሱ አካባቢ ላይ ስትደርስ ትዞራለች። እንደገና ወደ ፒያሳ ትሄዳለች።
ስለዚህ ከላይ ባቡሩ ከላይ ያልፋል።
ባቡሩ ከላይ ነው የሚያልፈው።
ከላይ ያልፋል።
መሿለኪያው ከስር ነው ያልፈው። ህዝቡ በዛ ነው የሚያልፈው። መሿለኪያ የጥላሁን አደባባይ የሚባለው አደባባይ እየተባለ የሚጠራ ነው።
ጥላሁን ገሰሰ አደባባይ
አሁን
መሿለኪያ ላይ እነማን እነማን ይጠቀሳሉ?
አስፋው ባዩ የድሮ የመቻል ተጫዋች እና የብሔራዊ ቡድን ተጫዋች ነበረ።
እሺ።
እነ ተካ ይልማ አሉ የተባሉ የኢትዮጵያ ቡድን ተጫዋቾች ነበሩ። እነ ታዬ ኃይሉ የመሳሰሉ ቦክሰኞች ነበሩ። እነ ታደሰ አላምረው። ይሄ ለምሳሌ
እሺ።
ይሄ አሁን ይርጋ ኃይል የሚባለው ቁጥር 5
ይሄኛው
ይሄ ብሔራዊ ትምህርት ቤት ነው። ይሄ የራስ ብሩ ሰፈር ነው የሚባለው እስከ ላይ ድረስ ይሄ ዞሮ አሁን ይሄ በዚህ አካባቢ ዞሮ
ቅዱስ ዮሴፍ ትምህርት ቤት የተሰራበትም የራስ ብሩ ሜዳ ነው አይደለ?
አዎ እሱ።
የባቡር ትዝታውን እስኪ ያጫውቱኝ።
የባቡር ትዝታው ከዛ ሲመጣ ከድሬዳዋም ሆነ ከየትም በሚመጣበት ሰዓት ባቡር እዚህ ጋር ያቀዘቅዛል።
አዎ፣ እሺ።
አርፋ የሚሉት ይወጣል።
አርፋ
መሿለኪያ ድልድዩ ስር ትወርዳለህ። ኮንትሮባንዱንም ይዞ በየሰፈሩ ይገባል። ወደ ታች ወደ 35 ቀበሌ አካባቢ ላይ ስትደርስ የባቡሩ ሀዲድ አሁንም እንዳለ አለ። እዛም አካባቢ ከተሻገር
እዛ አለ አግኝተነዋል። ለገሃርን ስንሻገር
አለ፣ እዛም አለ። እና ስለዚህ ሁላችንም የምንወርድበት እኔ ለምሳሌ ሲብስቴ ነጋሲ ነው የተማርኩት። ከሲብስቴ ነጋሲ ልክ በሰዓት ላይ በሚመጣበት ሰዓት በሱ መተን እዚህ ጋር ወርደን ነው የምንገባው ወደ ቤታችን።
ወደዛስ?
የወታደሮች አካባቢ ነው።
እሺ።
ወታደር ልጆች አሉ እዚህ አካባቢ አሉ የተባሉ ግሩም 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 የሆኑ ጠላዎች መሸጫ ነው።
እነሱን እስኪ ንገሩኝ። የትኞቹ የትኞቹ ነበሩ ጠላ መሸጫዎች?
እዚች ጋር ለምሳሌ ወይዘሮ ጀንበሬ ከነእህቷ አስካለ ወርቂቱ የምትባላለች።
ስም ስማቸው። ወይዘሮ ጀንበሬም ወይዘሮ አስካለም ሁለቱም ይሸጡ ነበር ጠላ።
አዎ። እንደገና ደግሞ አለፍ ብለህ ከድንጋይ ጣቢያ ከባቡር ጣቢያ ወደዚህ ያው መሿለኪያ ነው።
አዎ።
ኮሪያ ሰፈር የሚባል ኮሪያ ጠላ ቤት
ኮሪያ ጠላ ቤት። እሺ።
እነሱ አሉ። አሁን ያ የአራተኛ ክፍለ ጦር ነው። አራተኛ ክፍለ ጦር የነበረው ነው ያ የምትመለከቱት።
ግርማዊ ቀዳማዊ ኃይለ ሥላሴ መጀመሪያ ከብሔራዊ ቤተ መንግስት ሲወሰዱ እዛ ነበር አይደለ?
አዎ።
ከዛ ኮሎኔል መንግስቱም
አሁን እኮ ቤቱ ቦታው እንትን ደርግ የተቋቋመበት አራተኛ ክፍለ ጦር ማለት ደርግ የተቋቋመበት ከየክፍለ መጥቶ የተቋቋመበት ሰፈር ነው።
ደርግ ራሱ የተቋቋመበት ነው።
መንጌ ራሱ በዚያ ሰዓት በሚመጣበት ጊዜ ለማውረድ ሲፈልጉ እዛች መኪና የደረሰች ቦታ ነው በሽጉጥ የመቱት እና ያ መኪና የሚወጣበት አለ አይደለ?
አንድ አምልጦ የገባ ጊዜ እሺ፣ ሲኖትራኩ የሚወጣበት
እሱ ዋናው መሿለኪያ እሱ ነው። በቃ አሸዋ ይሄ የሚገለብጡት እዛ ሞልተውት ሰው አያልፍበትም እንጂ አለ መሿለኪያው ድልድዩ በሱ ላይ ነው። ይሄም መንገድ አስፋልት የተሰራ በሱ ላይ ነው። ይሄ አሁን ባህል ስፖርት የተባለው ኦሮሚያ ባህል የተባለው ማስተናገጃ የወታደሮች ከየልዩ ልዩ ክፍሎች መጥተው ማረፊያቸው መስተናገጃ ይባላል።
እሺ
ያም በመሿለኪያ ስም ነው የሚጠራው። ይሄ ነው። ከዛ በኋላ የምታዩት ፎቅ ለገሃር አሸዋ ተራ የሚባለው ያው የምትመለከቱት ነው።
እሺ በጣም ጥሩ።
ሴንት ጆሴፍ እዚህ ስራ አለ።
አዎ
መስቀል አደባባይም ድሮ መስቀል አደባባይ እንደዚህ ሳይሆን ረግረግ ጉንዳኑ እንትን አይልህም ነበረ። በእውነት በጣም ረግረግ ነበር።
እውነት ረግረግ ነበረ መስቀል አደባባይ።
አዎ በመንግስቱ ጊዜ ነው የተሰራው።
እሺ
አምሳ አለቃ አበበ የሚባል ወይን ጠጅ ነበረ። ሳባ ወይን ጠጅ፣ ወይን ጠጅ እየተባለ እዚያ ይሸጥ ነበረ።
ሳባ ወይን ጠጅ የሚባለው እሺ፣
ወይን ነው ወይዘሮ ጀንበሬ ጠላ ቤት የሚባለው ይሄ መንደር ነው።
የትኛው ነው ወይዘሮ ጀንበሬ ጠላ ቤት?
ይሄው አሁን ይሄ ሱቅ ያለበት።
ይሄ ማለት ነው።
አዎ ቤቱ የራሱ የወዳጁ ወደዛ።
በዚች ጋር ይሄ ቤቱ ራሱ ይሄ ነው ጀንበሬ ጠላ ቤት። አዎ ወደዚህ ያለው። አሃ ይችኛዋስ ምን ነበረች? ይሄ የድሮ ቤት ነው።
ይሄ የድሮ ቤት ነው። በቃ ይሄ መኖሪያ ቤት ነው።
አዎ አሃ ጀንበሬ ጠላ ቤት ግን ያቺ ነበረች።
የመኖሪያ ያቺ ነች ጠላ ቤት ነው።
አሃ አዲስ ቆርቆሮ የተቀየረላት።
አዎ ያ ወደ ውስጥ ስትገባ በሙሉ ጠላ ቤት ነው። ይሄ የግለሰብ ቤት ነበረ። ዶክተር ሙላት ናቸው። እሳቸው ኢንጂነር ናቸው። ባለቤታቸው የውጭ ሐኪም ዘውዲቱ ትሰራ ነበረ።
አሃ
ሰውየው ምክንያት ሞቱ። ከታመሙ በኋላ ልጆቻቸው ለጠጅ ቤት አከራዩት።
አራዶችስ እነማን ነበሩ? የመሿለኪያ አራዶች?
አራዶች እንግዲህ የተባሉት እነ ተምሳስ ልመንህ፣ እነ ዘለቀ ልመንህ የተባባሉ ሁለት ወንድማማቾች ነበሩ።
አዎ እሺ እሺ
በጉርምስና ደረጃ ምንዳ ያሰፋ የሚባል ነበረ።
እንደው ካለሁት ጊዜ ቀንሰው ለሰፈሮ ትዝታ ታሪክ ስላጫወቱ እናመሰግናለን። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
መገን ያራዳ ልጅ፣ መገን ያራዳ ልጅ፣ እንደ ድንጋይ ኳሱ፣ መገን ያራዳ ልጅ፣ እንደ ድንጋይ ኳሱ፣ ምን ጊዜ ተጭቆ ምን ጊዜ ደረሱ።
ትዝታችን ነው የመሿለኪያን ትዝታ ነው ያየነው። በነገራችን ላይ መሿለኪያ የሚባለው በጣም ሰፊ ግዛት ነው። ዛሬ የተወሰነውን ነው ከባህር የመጨለፍ ያህል ነው። መሿለኪያ የአራዶች ሰፈር ነች። በተለይ ደግሞ ከባቡር ጋር በተያያዘ ይሄ አርፋ መውጣት መውረዱ፣ ፍቅሩ፣ መተሳሰቡ፣ አንድነቱ ሁሉ የሚታይባት ናት። አሁን ጥላሁን ገሰሰ አደባባይ ተብሎ የሚታወቀው ቦታ አለ፣ ታች ያየ ነው ማለት ነው። መሿለኪያ የሚባለው ቦታ ግን በላይ ባቡር ከታች መኪና የሚያልፍበት በተለይ ለቀድሞውም አሁን ድረስ ላሉ የአዲስ አበባ ሰዎች ትዝታ የሆነውን አካባቢ አይተናል። መሿለኪያ ሌላው ትልቋ ድምቀት ደግሞ የኢትዮጵያ ፖለቲካ ማዕከል መሆኗ ነው። አንደኛው ደርግ የተቋቋመበት ቦታ አራተኛ ክፍለ ጦር በዚያው ያለ መሆኑ፣ ሌላው ደግሞ ግርማዊነታቸው ከስልጣን ሲወርዱ በቮልስዋገን ተጭነው እዚሁ አራተኛ ክፍለ ጦር እንደተወሰዱም እንሰማለን። እንዲሁም ደግሞ ኮሎኔል መንግስቱ ኃይለማርያም በጥይት መኪናቸው ተመታ አምልጠው የገቡበትን ቦታ እዚያው አራተኛ ክፍለ ጦር እንደሆነ እንሰማለን። ለማንኛውም ከ military ከኢትዮጵያ military ጋር ተያይዞ በአራተኛ ክፍለ ጦር ምክንያት ማለት ነው፣ እንዲሁም ደግሞ ከባቡር ዝርጋታ ጋር ተያይዞ መሿለኪያ ታሪከ ብዙ ነች። አገር ቤትም ውጭም ያላችሁ የመሿለኪያ ልጆች በያላችሁበት ይመቻችሁ። ዛሬ በተወሰነ መልኩ ሰርተናል። ሌላ ጊዜ ደግሞ ሰፋ አድርገን የመሿለኪያ ትዝታን እናቀርባለን። መሿለኪያ የአራድዬ ልጆች ይመቻችሁ።
ውብ አይናማ ከእግር እስከ ራሷ